بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። የተከበራችሁ ውድ ወንድሞቼና እህቶቼ፣ የዘወትር የቅዳሜ የፊዳክ ቲዩብ ፕሮግራሜን በፌስቡክ live አሁን ጀመርኩኝ። ዛሬ በተለያዩ ርዕሶች ላይ አሰብኩኝ፣ ማለት ምን ጉዳይ ላይ ብንወያይ ጥሩ ነው ብዬ አሰብኩኝና የሁላችሁንም የልብ ትርታ ማድመጥ ፈለግኩኝ። በዋትሳፕ ላይ በጣም ብዙ ጥያቄዎች መጥተውልኛል እና ከዛ ውስጥ አንዳንዶቹን ነው ምነካካው። ግን ወደ ጉዳይ ከመግባቴ በፊት እንደተለመደው አሁንም ያው live በተለይ ሰዓቱም ትንሽ ገፋ አድርጌ ስለመጣሁኝ እስኪ ሰዎችን እንጋብዝ መጀመሪያ እና የተወሰኑ ሰዎች ገባ ገባ ይበሉ። ከዛ በኋላ ወደ ዋናው ሀሳቤ እገባለሁ ኢንሻአላህ። ገባ ገባ እያላችሁ ጠብቁኝ ኢንሻአላህ። እኛም እንጋብዝ ሰዎችን፣ የምንችለውን ያህል ሰው ጋብዙ በምትችሉት ያህል። በነገራችን ላይ ዋትሳፕ ላይ እንደዚሁም ቴሌግራም ላይ ሌሎችም መገናኛዎች ላይ ጥያቄዎች፣ ሀሳቦች ምናምን ያላችሁ ወንድሞች እና እህቶች በዚህ ቁጥር ታገኙኛላችሁ። እሱን ቁጥር አሁን ላካፍላችሁ። Okay፣ ይሄ ነው ኢንሻአላህ። ይሄን ቁጥር ያዙት። እስከዛው አንዳንድ እዚህ አሁን ያላችሁትን ወንድሞች እጠይቃችኋለሁኝ እያስተላለፍን ማለት ነው። ከኮሮና ውጭ ማለት ኮሮና ቫይረስ ምናምን ምናምን አንዳንድ ወንድሞቻችን ስለ አባይ ለምሳሌ ስለ ሀገር ሰሞኑን አንዳንድ ፕሮግራሞች ስሰራ ሰዎች በኮሮና ቫይረስ ላይ ነው ያሉት፣ ችግር ውስጥ ነው ያሉት፣ አንተ ከፖለቲካ ጋር በዚህ ከአባይ ጋር በተያያዘ ለምን ታወራለህ ብለው የወቀሳ ነገር ያቀርቡልኛል። አንዳንዶቹ ደግሞ በ private መጥተው ኮሮና ብቻ ወይ ጉዳያችን፣ ስለ ኮሮና ብቻ ለምን ይወራል፣ ይሄም ይሄም ችግር አለብን ብለው ደግሞ የሚጽፏቸውና የሚጠይቋቸው ነገሮች አሉ። እስኪ ዛሬ ፈታ ብለን እንወያይና ወንድሞቼ እህቶቼ እናንተን የሚያሳስባችሁ ምንድን ነው? እስኪ ሁሉም ሰው ከኮሮና ውጭ፣ ኮሮና አንዱ ነው፣ በጣም ኮሮና ያሳስበናል ሁላችንንም። ግን ከኮሮና ውጪ በጣም አሁን እያሳሰባችሁ እያስጨነቃችሁ ያለውን ነገር ጻፉልኝ ኢንሻአላህ። ዛሬ ክፍት የሆነ ውይይት ነው። ስለዚህ መጠይቃችሁን ኢንሻአላህ መልሱልኝ። እኔ ጻፉልኝ ኢንሻአላህ ጻፉልኝ። ሁላችሁም የሚሰማችሁን ሁሉ ጻፉልኝ በተቻለ መጠን ኢንሻአላህ። የሚያሳስባችሁንና በዚህ ጉዳይ ላይ ብናወራ ነው እኔ ደስ የሚለኝ የምትሉትን ወይም አሁን እያስጨነቀኝ ያለው ከኮሮና ውጪ ይሄ ነው የምትሉትን ጻፉ። ሁላችሁም ኢንሻአላህ የምትችሉትን ጻፉልኝ። ከኮሮና ውጪ እኔን እያስጨነቀኝ ያለው ይህ ነው የምትሉትን ጻፉልኝ ኢንሻአላህ ሁላችሁም። ከኮሮና ውጪ የሚያስጨንቀን ይሄ ነው፣ ጻፉልኝ። እየጠበቅኳችሁ ነው ኢንሻአላህ። ሌላው ጥያቄዎች ካሏችሁ ማንኛውም ሌላው Islamic ጥያቄዎችም ይሁኑ ወይም አሁን ባለው በኮሮና ጉዳይም ተያይዞ ግን አንዳንድ ጥያቄዎች ካሏችሁ እኛ ያልመለስናቸው ከመስጊድ ጋር የተያያዙ ጥያቄዎች አብዛኛዎቹ ተመልሰዋል። እንደዚሁ አንዳንድ ለምሳሌ ከኮሮና ቫይረስ ጋራ በተያያዘ ሰው ሲሞት ጁምዓ ሰላት፣ ጀማዓ ሰላት ምናምን በሚሉት ጉዳዮች ላይ የተነሱትን ጥያቄዎች በሙሉ አልሐምዱሊላህ በአብዛኛው ሚዲያዎች የሸፈኑት ነው ያሉት። ግን እኔ አሁን እናንተን የምጠይቃችሁ እስኪ ከኮሮና ቫይረስ ውጪ እኛን እያስጨነቀን ያለው አሁን ላይ ሰዎች ቢያወሩበት ደስ ይለናል፣ ከ Islamic perspective ወይም ከኢስላም angle ወይም ከሀገራችን አኳያ ወይም ከተለያዩ ጉዳዮች ወይም ከስደት አኳያ እንደው ብናወራበት ደስ ይለናል የምትሉትን ሀሳብ እስኪ እባካችሁ አስተላልፉ ኢንሻአላህ። ልስማችሁ፣ ልያችሁ። ዛሬ ኢንሻአላህ በ comment ነው እንትናችን ግንኙነታችን።
ስለዚህ ከ comment ኡ ጋራ በቀጥታ ብዙ ጊዜ ወሬያችን አንድ ሰው ብቻ ያወራል። ከዛ ሌሎቻችሁ ትሰማላችሁ። ጥያቄ ካለ comment ም ካለ የተወሰኑ ሰዎች ይሰጣሉ። በዚህ ብቻ ነበረ እስካሁን ግንኙነታችን። እስኪ ዛሬ ለየት እናድርገውና የሚሰማችሁን እናንተም እንድትናገሩ ፈለግኩኝ በዚህ page ላይ ማለት ነው ኢንሻአላሁ ተዓላ። በነገራችን ላይ በእኔም page ላይ share ላድርገው የአሁኑን እና አንዳንድ ወንድሞች እና እህቶች ከዚህ ሊመጡ ይችላሉ። ከቢላልም ላይ share አድርገዋለሁ በነገራችን ላይ። እና ዛሬ የተወሰነ ከእናንተ በኩል ከኮሮና ጉዳይ ውጪ የሚያሳስባችሁን ጉዳይ ማወቅ ፈለግኩኝ፣ መስማት ፈለግኩኝ እና ንገሩኝ ኢንሻአላህ። እሺ፣ ከኮሮና ውጪ የሚያሳስበኝ ነገር የለም ይላል አንድ ወንድሜ። አንድ ወንድማችን እኔ ከመስጊድ ተዘግቶ ረመዳን ደረሰ፣ ያለሁበት መካ ሐረሙ ተዘግቶ አለ ተራዊሕ አለ ጀማዓ ሶላት እንዴት እንደምንቀበለው ጨንቆኛል። ይሄ አንዱ አንገብጋቢና የገደለን ያለ ስለዚህ ቫይረስ እንጂ ምን ይወራል እያሳሰበን ያለው ይኸው ነው ትላለች እህቴ ፋጢማ። በኮሮና ውጭ እኔን የሚያስጨንቀኝ ነገር የለም። ኮሮና ሳይሆን የሚያስጨንቀኝ መስጂዶች መዘጋታቸው ነው። ሌላ ምንም ጉዳይ የላችሁም? ለምሳሌ አንዳንድ እህቶቻችን አሁን አብረው በሚኖሩበት ወቅት ከባልና ሚስት ህይወታቸው ጋር በተያያዘ አንዳንድ የሚያነሷቸው ጥያቄዎች አሉ። ባሌን ቀርቤ የማወቅ እድል አገኘሁኝ ይላሉ። ለምሳሌ ቤት ውስጥ አብረው በመቀመጣቸው እዚህ አሜሪካ ውስጥ ያሉ አንዳንድ ሰዎች፣ ሴቷም ወንዱም እንደዛው ሚስቴን የበለጠ ማወቅ ችያለው ቤት ውስጥ አብረን በመቀመጣችን። አንዳንዶቹ ደግሞ ያው ጠብ ውስጥም የገቡ አሉ በዚህ ምክንያት። By the way ህይወት አልቆመችም። ስለዚህ አንዳንድ እህቶቻችን ባሌ ፈታኝ፣ በሶስት ነው የፈታኝ፣ ምን ላደርገው ብለው የሚጠይቁም አሉ። አንዳንዶቹ ደግሞ በምንድነው ስሙ በተለያዩ ሌሎች የ Islamic ጉዳይ ላይ የሚጠይቁ አሉ። ከቤተሰብ ሐቅ ጋር በተያያዘ ዘካን አስመልክቶ የሚጠይቁ ሰዎች አሉ። ስለዚህ የተለያየ ጥያቄዎች አሉና ህይወት እንዳልቆመች ነው የሚያሳየን። እና እሺ፣ እኔን ያስጨነቀኝ ያለው የተከበረው ሻህር ረመዳን የተወሰኑ ቀናቶች ቀሩት። እናም እንዴት ያለ ተራዊህ ያለ ዱዓ ቤት ውስጥ ታፍነን መስጊዳችን ዝግ ሆኖ ይላል። እኔ ኮሮና ነው ያስጨነቀኝ፣ በተለይ ሀገር ቤት ላሉት እሱ የሁላችንም ጭንቀት ነው። በጣም የሚያሳስበኝ እንዳንተ እንዴት ሆነን okay። በነገራችን ላይ ረመዳንን በተመለከተም ተራዊሕ ለምሳሌ ስለ ተራዊሕ ያለን አመለካከት ፈርድ የሆነው ሰላት ዋናው ማለት ነው፣ ዋጂብ የሆነው እንኳን ዙሁር፣ ዓስር፣ መግሪብ፣ ፈጅር ሰላት እንኳን መስጊድ እየሰገድን አይደለም አሁን ባለው ሁኔታ ማለት ነው። ስለዚህ ተራዊሕ ደግሞ ሱና ነው። እንዳውም originally አስሉ ማለት ነው ዋናው ተራዊሕ የሚባለው ነገር ሰላተ ለይል ማለት ነው። ሰላተ ለይል ማለት እቤት የሚሰገድ ሰላት ነው በመሰረቱ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎቹንም ጭምር ሰብስበው በመስጂድ ላይ የሰገዱበት ዋና ምክንያት ምንድን ነው? ሰዎች ሰብሰብ ብለው ሲሰግዱ ደስ ስለሚላቸው ነው። እና ለማበረታታት ሰዎችን ሰላተ ለይል የሚባል ነገር አለ እና ተዘጋጁ ለማለት ነው። ከዛ ውጭ አይደለም። ይቅርታ፣ አንድ ስልክ ላንሳና ስልኩ ከዚህ ጋር የተያዘ ከሆነ መልስላችኋለሁ፣ አለዛ ዘጋዋለሁ። አሎ፣ ናም፣ ደህና ነኝ አልሐምዱሊላህ። Not today፣ ሰኞ። Okay፣ ልደውል ትንሽ ቆይቼ፣ አንድ ስራ ላይ ስለሆንኩ ነው አሁን። እሺ፣ እሺ፣ okay፣ ደውላለሁ። እና ሰላተ ለይል መሰረቱ ማለት ነው የሚሰገደው ቤት ውስጥ ነው። ከተቻለ ብቻችንን ሆነን የሚሰገድ ሰላት ነው። ብቻችንን ማለት ከአላህ ጋር ስብሓነሁ ወተዓላ ብቻችንን የምናወራበት ሰዓት ነው። በጣም ረጅም አድርገን፣ ምክንያቱም አላህ ቁርአን ላይ ሱረቱል ሙዘሚል ላይ እንደተናገረው يا أيها المزمل قم الليل إلا قليلا نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا። በጣም ብዙ ቁርአን የሚቀራበት፣ ረጅም ሰዓት የሚቆምበት እና ረጅም ሩኩዕ፣ ረጅም ስጁድ፣ ረጅም እየተደረገ ቀስ ተብሎ ብቻ የሚሰራ ስግደት ነው። ግን ተራዊሕ ተብሎ አሁን በባህል ደረጃ የምናደርገው ሰላት በጣም በጣም ባህላዊ ነው። ከእስላማዊነቱ ትንሽ ወጣ ያለ ነው። በአብዛኛው ባህላዊ ነው ማለት የምለው ምንድን ነው? ሰው በጣም የ social life ኡን ነው more የሚወደው። አንድ ላይ ቆንጆ ለብሰን ምናምን ነገር መስጂድ ሄደን አብረን ስንገናኝ፣ አብረን ስንሰግድ ምናምን ያለው ስሜት ጥሩ ነው። ግን ከዛ የበለጠ ግን ወደ አላህ ስብሓነሁ ወተዓላ ግን በማገናኘት ደረጃ ግን ብቻችንን ማድረጉ ሰላተል ለይልን ነው አሁን የምናገረው። ግን ሰላተል ጀማዓ፣ ጁሙዓ ሰላት እሱ ሌላ purpose አለው። ሰላተል ጀማዓና ሰላተል ጁሙዓንም ቢሆን እኛ አሁን እያደረግነው ያለነው እና እየተጠቀምንበት ያለነው አላህ በሚፈልገው መልኩ ነው ወይ ብለን ራሱንም መጠየቅ አለብን። ኢንሻአላህ miss የምናደርገው ምንድን ነው? መስጊድ ከመሄድ የጎደለብን ነገር ምንድን ነው? ስለዚህ ስለ ሰላተል ጀማዓ በደንብ ማውራት አለብን። ዝም ብለን ሄዶ መስጊድ አንድ ላይ ሰግዶ ብቻ መመለሱ ነው? ለምሳሌ ልቦናችን ይገናኛሉ። እዛ መስጂድ ውስጥ ያሉትን ሰዎች እናውቃቸዋለን። ለምሳሌ አሁን ማለት ነው የናፈቀኝ ሰው አለ ብለን የምናስበው አለ? መስጂድ ላይ ሁሌ የማገኘው የነበረ፣ መስጂድ ውስጥ አብረን ስንሰግድ የነበረ፣ አሁን ግን ስላላገኘሁት በጣም ናፍቆኛል ብለን የምናስበው ሰው። መስጊድ የምትሄዱ ወንድሞችና እህቶች፣ ለምሳሌ ከመስጊድ ውጪ አሁን ውጪ ሆነን ሰውየውን አሁን ደህና ነህ ወይ፣ ኮሮና አልያዘህም ወይ፣ ታሞ ከሆነ ተሽሎሃል ወይ፣ ወይም የሆነ ችግር ካለበት ያን ችግር እንዴት አደረግከው ብለን የጠየቅነው ሰው አለ ወይ? ይሄ አንዱ በጣም ወሳኝ የሆነ ጥያቄ ነው። ስለ ሰላተል ጀማዓ ስናወራ ዓላማውና ግቡ ይሄ ነበረ። ማለት ሰላተል ጀማዓ ማለት ሰዎች እርስ በርሳቸው የሚተዋወቁበት፣ እርስ በርሳቸው የሚጠቃቀሙበት፣ አንዱ ለምሳሌ መካከላቸው ላይ አንድ ደሃ ነገር ካለ ወይም ችግር ያለበት ሰው ካለ በጋራ ሆነው ሊቀርፉለት፣ ሌላው በሀገር ጉዳይ ላይ ከሆነም የሀገር ጉዳይ ላይ እንዲያወሩበት፣ የዲናቸው ጉዳይ ላይ ሆኖ አንድ የሆነ መስራት ያለባቸው ሰዎችን መርዳት ያለባቸው ከሆነ ሰዎች እንዲረዱበት ምናምን የጀማዓ ሰላት ዓላማው ማለት ነው እንጂ ሄደን ተሰብስበን ብቻ ሰግደን መውጣት አይደለም ዓላማው። ሰላተል ጀማዓ ሲባል በውስጡ በጣም ብዙ ነገሮችን ያቅፋል። ከዛ ውስጥ ከሰላቱ በተጓዳኝ ሰዎች ሰላታቸውን ቤታቸውም ሊሰግዱት ይችላሉ። ግን ከሰላተል ጀማዓ የተሻለ የሚሆንበት ምክንያት ይሄ ነው። ስለዚህ በዚህ ጉዳይ ላይ የጎደለንን ነገር እያሟላን ነው ወይ? በጣም ቆንጆ ርዕስ ነው በነገራችን ላይ ያነሳችሁት። እዚች ጋር ማስታወሻ ሊያዝ ኢንሻአላህ እና ማስታወሻ ሊያዝና የመጀመሪያው ሰላተል ጀማዓ በጣም ይናፍቀኛል፣ ሁላችንንም ይናፍቀናል። ግን ለምን ሰላተል ጀማዓ ለምንድን ነው የሚናፍቀን? ይሄን በደንብ እናስብበት። ለምን ይናፍቀናል? ይሄ አንደኛው ነው። እስኪ ሌላ ዘካ ለወንድም ለእህት ለመሳሰሉት መስጠት ይቻላል ወይ?
ዘካ ለወንድም እና ለእህት መስጠት ይቻላል፣ ግን ለአያት መስጠት አይቻልም። ለአያት ከዋናው ገንዘባችን ላይ ነው የምንሰጣቸው። ምክንያቱም አያቶቻችን አያት፣ እናት፣ አባት፣ የእናት እናት፣ የአባት አባት እያለ ወደ ላይ ሲሄድ እንደ አባት ነው የሚቆጠሩት፣ እንደ እናት ነው የሚቆጠሩት። ስለዚህ ከዋናው ገንዘባችን ነው የምንሰጣቸው። ዘካ፣ ሰደቃ ምናምን አይደለም የምንሰጣቸው። ከዋናው ገንዘባችን ላይ መስጠት፣ እነሱን መቀለብ፣ ዋና የሆነ ጉዳያቸው ላይ ማውጣት ገንዘብ ግዴታ ነው በእኛ ላይ። ምክንያቱም እነሱ ናቸው ያመጡን። ወደ ታች ሲወርድ ደግሞ የልጅ ልጅ የልጅ ልጅ የመሳሰሉት ለእነሱም ዘካ መስጠት የለብንም። ከዋናው ገንዘባችን ላይ ነው የምንሰጠው። ማሻአላህ ሪም ከቤተሰቦቼ ከሽርክ እንዴት መውጣት እንደሚችሉ ነው የሚያሳስበኝ ትላለች። ቤተሰቦቼ በነገራችን ላይ ቤተሰቦቻችን እኔ እዚህ ላይ ብዙ ጊዜ ይሄን ነገር አውርቻችኋለሁ ወንድሞቼ እህቶቼ። ሽርክ የሚባለውን ነገር መጀመሪያ እኛ መረዳት አለብን። ምክንያቱም አንዳንድ ጊዜ እናትና አባቶቻችን የሚያደርጉት ነገር በሙሉ ሽርክ የሚመስለን ሰዎች አለን፣ ሳንማር ማለት ነው፣ ሳናውቅ ሽርክ ነው መጀመሪያውኑ ያንን ነገር ማወቅ አለብን። እኔ አንድ ካጋጠመኝ ባለፈውም ነግሬያችኋለሁ። የኛ ለምሳሌ እንትን ላይ ብርሃን የሚለው ቲዩቤ ላይ ዩቲዩብ ላይ ቡና ጀባ የሚል አንድ ፕሮግራም አለኝ። እሱን ገብታችሁ ይዩት። ለምሳሌ አንዳንድ እናቶቻችን አባቶቻችን በተለምዶ የተለያየ ዓሊሞችን ወይም የተለያዩ ሼኾችን ወይም ነቢያትን ጠርተው መጀን ሊሉ ይችላሉ። ግን እየለመኑ ያሉት ግን አላህን ነው፣ አላህን ስብሓነሁ ወተዓላ ነው። ይሄ የአለማመን ስርዓት ልክ አይደለም፣ መስተካከል አለበት እንላለን። ግን ሽርክ ነው ወይ አይደለም ራሱን የቻለ ጥያቄ ያለው ጉዳይ ነው ማለት ነው። ለምሳሌ ነው የምጠቅስላችሁ። ስለዚህ ሌሎችም ሽርክ የሆኑና ያልሆኑ ነገሮችን መጀመሪያ በጥልቀት መማር መጀመሪያ እኛ ራሳችን፣ ምክንያቱም አንዳንድ ወንድሞችና እህቶች ገና አንድ ሁለት ነገር ስለሰሙ በዩቲዩብ ዓሊም የሆኑ ይመስላቸዋል። እነሱ በቃ ዓሊም፣ እነሱ ሽርክ የለባቸውም፣ እነሱ ምናምን ቤተሰቦቻቸው በጣም ችግር ውስጥ ያሉ ምናምን ሆነው በጣም የተለየ ሃይማኖት ውስጥ ያሉ የሚመስላቸው ሰዎች አሉ። በመጀመሪያ አላህ ስብሓነሁ ወተዓላ በቁርአን ላይ ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱላ ብሏል። እነዚህ አባቶችና እናቶቻችን መልእክተኛ ደርሷቸው ሄዶ አስተምሯቸው አሳውቋቸው ጉዳዩን በደንብ ግልጽ አድርጎላቸው አብራርቶላቸው የሆነ ነገር ተገልጾላቸው ከዛ በኋላ አልፈልግም ካላሉ በስተቀረ አሁን ባሉበት አንደኛ አላህን የሚወዱ ነቢዩ ሰለላሁ ዐለይሂ ወሰለም የሚወዱ እስልምና ነው ሃይማኖቴ ብለው የተቀበሉ እኛን በተለያዩ ስሞች የሰየሙን ጀማል፣ አሕመድ፣ ሙሐመድ እያሉ ስሞች የሰጡን ፋጢማ፣ ኸዲጃ እንድትሆኚ ያደረጉሽ ማለት ነው። እነዚህ አባትና እናቶችሽን ኢንሻአላህ ሙስሊም እንደሆኑ እንጂ ከዛ ውጭ ሌላ ነገር ልታስቢ አይገባም። ነገር ግን እንዳጋጣሚ በተለያዩ የእውቀት ማጠር ወይም ማነስ ምክንያት የተለያዩ አንዳንድ የሽርክ ተግባራትን የሚተገብሩ ከሆነ ዱዓ ነው የምናደርግላቸው አንደኛ። ሁለተኛ በየአካባቢው ላይ አስተማሪዎች ተሰማርተው እንዴት መማር እንደሚችሉ እንዴት አንድ ቦታ መድረስ እንዳለባቸው እሱን በስራ ነው የሚታየው እና በተግባር እኛ እነሱን ከዚህ አይነቱ ዓለም እንዴት እናውጣቸው ብለን መወያየት አለብን። ይሄ ራሱን የቻለ አንዱ ነው። Okay፣ ሌላ እስኪ ጥያቄዎች። ሰደቃ እቤት ያሉ ቤተሰብ ብበላ እንዴት ይታያል ኡስታዝ? ጀዛኩሙላህ ኸይር። ሰደቃ እቤት ባበላ በጣም ጥሩ ነው። ቤት ውስጥ አብረውን የሚኖሩ ሰዎች ሙስሊምም ሆኑ ሌላ ሃይማኖት ያላቸው አብረን የምንኖር ሰዎች በተለይ ስራ አጥተው ቤት ውስጥ በሚቀመጡበት ወቅት እንደዚሁም ደግሞ ያላቸው ገቢና ወጫቸው የማይመጣጠን የሆኑ ሰዎች ብዙ ጊዜ አሉ። እኛ ቤት ውስጥም ጎረቤታችንም ዘመዶቻችንም ጋር ምናምን። ስለዚህ በስጦታ መልኩም ሰጠናቸውም ሰደቃም አወጣን ኢንሻአላህ በጣም ትልቅ ጉዳይ ነውና በርቱ ነው የምለው። ይሄኛው ጥሩ ነገር ነው። Okay፣ ቁርአን ጓንት ለብሶ መቅራት እንዴት ይታያል? ይሄ ጉዳይ ላይ በብዛት አውርቻለሁኝ። የወር አበባ ላይ ያላችሁ እህቶቻችን ጓንት መልበስም ግዴታችሁ አይደለም። ምክንያቱም ምንም አይነት የቁርአንም የሆነ የሐዲስ ምልከታ የለንም። አንዲት የምንድን ነው የሚባለው አንዲት የወር አበባ የሆነች ሴት ቁርአን መንካት ትችላለች አትችልም ምናምን የሚለው ክርክሩ ራሱ ለምን እንደመጣ እኔም አይገባኝም። ላ የመሱሁ ኢላ ልሙጠሃሩን የሚለው የተጣሩ የሆኑት አላህ ያጸዳቸው ካልሆነ ማንም አይነካውም የሚለው እዛ ለውሐል ማሕፉዝ ያለውን የአላህን ስብሓነሁ ወተዓላ መጽሐፍ ነው። እሱም መላኢካዎች እንጂ ሸይጣኖች ምናምን አይደርሱትም ለማለት ነው። ስለዚህ በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም ቁርአን አልነበረም፣ እንደዚህ የተዘጋጀ የሆነ መጽሐፍ አልነበረም። ስለዚህ ነቢዩ አትንኩም ንኩም አላሉም። እና አይሻ ረዲየላሁ ዐንሃ እንደነገረችን ነቢዩ ሰለላሁ ዐለይሂ ወሰለም የወር አበባ ሆና እሳቸው እሷን ተደግፈዋት ጭኗ ላይ ተኝተው ይቀሩ እንደነበረ፣ ቁርአን ይቀሩ እንደነበረ ነግራናለች። ይሄ የሚያሳየን እሷ ራሷ የተናገረችው ማለት ነው። ቁርአን መቅራታቸውም ሆነ መስማታቸውም ሆነ ከቁርአን ጋር ያላቸው ግንኙነት ከሌላው ጊዜ የተለየ አይደለም። አንዲት የወር አበባ የሆነች ሴት የምትከለከለው ሰላት መስገድ ብቻ ነው። ሰላት መስገድና ጠዋፍ ማድረግ ነው የምትከለከለው። ጠዋፍ ማድረግ አትችልም፣ ሰላት መስገድ አትችልም። ከዛ ውጭ ያለው ችግር የለውም። ስለዚህ በጓንትም ሆነ ያለ ጓንት መቅራት ትችላላችሁ። አብዛኛው ጊዜ አሁን ደግሞ የምትቀሩት በዚህ በሞባይል ስለሆነ ችግር የለውም ኢንሻአላሁ ተዓላ። ሌላው ሰላት ሱብሂ ሲቀየር ሳላውቅ የሱብሂ ሰላቴን አንድ ሰዓት ሲቀረው ሰግጄ ተኛሁኝና መደገም አለበት? አዎ፣ አንድ ሰዓት ቀደም ብሎ ከሱብሂ ሰላት በፊት መስገድ ሰላቱ valid አይደለም፣ ተቀባይነት የለውም። ስለዚህ አልሰገድሽም ማለት ነው። ስለዚህ ቀዳ ማውጣት አለብሽ ባወቅሽ ጊዜ ማለት ነው። እኔ የሚጨንቀኝ ረመዳን እንዴት እንደምናሳልፍ መስጊዶች ተዘግቶ የመሳሰሉት ነው። እንዳልኩት ነው ቅድም፣ ሰላተል ሌይልን ቤት ውስጥ መስገድ አለብን አንደኛ። ሌላው ቤት ውስጥ ያለን ሰዎች ጀማዓ መስራት እንችላለን። ቤት ውስጥ እናት፣ አባት፣ ልጆች፣ እስኪ አሁን የበለጠ አባት፣ ልጅ እና የመሳሰሉት አንድ ላይ እስኪ የምንገናኝበት ይሁን። More የበለጠ ከቤተሰብ ጋር ጥሩ ግንኙነት የምንፈጥርበት ዓለም እናድርገው አላህ ካለ። አንዳንድ እሺ ወንድሜ ዳዕዋ ብሎ አንድ ወር፣ 2 ወር፣ 40 ቀን ቤቱን ሚስቱን ልጆ ትቶ ይሄዳል እና እንዴት ይታያል? አንድ ሰው 4 ወር ወይም ደግሞ 3 ቀን ወይም አንድ ወር ወይም 10 ቀንና 3 ቀን እየተባለ ዳዕዋ በሚወጣበት ጊዜ የእውነት የእውነት ቤተሰቡ ላይ አደጋ የሚደርስ ከሆነ፣ ቤተሰቦቹ በተለያዩ ችግር ውስጥ የሚወድቁ ከሆነ፣ የእሱ አጠገባቸው አለመኖር ህይወታቸው ላይ አደጋ የሚጥልባቸው ከሆነ ልክ አይደለም። ነገር ግን ዳዕዋ መውጣቱ በራሱ ግን ችግር የለውም። ልክ እንደ ማንኛውም ፕሮግራሞች ነው። አንዳንድ ፕሮግራሞች አሉ። ለምሳሌ በሀገራችን የአንድ ወር ኮርስ ብለው ያዘጋጃሉ አንዳንድ እንትኖች፣ አንዳንድ ድርጅቶች። ለምሳሌ መርከዝ አንሳር ሱና ወይም መርከዝ ኡበይ ብኑ ከዓብ ወይም ምናምን የአንድ ወር ኮርስ ብለው ቢሰጡ ያ ቢድዓ አይደለም። ልክ እንደዛው በአመት 40 ቀን ዳዕዋ ወጣለሁ ቢል አንድ ሰው፣ በእድሜ ልኬ ደግሞ 4 ወር እንደው ቢያንስ ወጥቼ ዳዕዋ አደርጋለሁ፣ ለሰዎች አስተምራለሁ፣ እማራለሁ እኔም ራሴ ብሎ ራሱን 4 ወር ቢያወጣ ምንም ችግር የለውም። እኔ መዲና ዩኒቨርሲቲ 4 ዓመት ወይም 6 ዓመት ልማር ብዬ ሄጃለሁ። ልክ እንደዛው ምንም ችግር የለውም። ስለዚህ ዋናው ይሄ ነገር ሱና ነው ዋጂብ ነው የሚል ሰው ካለ ልክ አይደለም። ግን ፕሮግራሜን schedule አድርጌ በዚህ የዳዕዋ ስርዓት ውስጥ እገባለሁ ካለ ምንም ችግር የለውም። ባይሆን ቅድም ያልኩት ነገር ወሳኝ ነው። ቤተሰቦቹ ጉዳት ላይ የሚወድቁ ከሆነ አይቻልም። ማለት እነሱ የሚበሉት የሌላቸው ሆኖ አጠገባቸው የሆነ አንድ በጣም የሚያስፈልጋቸውና እሱ የግድ የሚያስፈልግበት የሆነ ጉዳይ ያለ ያንን ትቶ መሄድ የለበትም። ምክንያቱም ዋናው ኃላፊነቱ የእነሱ ስለሆነ ማለት ነው። የሱብሒን ሰላት ካለፈ እና ሱናን እንዴት እንሰግዳለን? ሱና ከሱብሒ ሰላት በፊት ነው የምንሰግደው። የሱብሒን ሰላት መጀመሪያ ሱብሒን ከመስገዳችን በፊት ሱናውን እንሰግድና ከዛ በኋላ ፈርዱን ወይም ግዴታውን እንሰግዳለን ማለት ነው። ከዛ በኋላ ፈርዱን ወይም ግዴታውን እንሰግዳለን። ይሄ ተገቢ ነው። ግን አይ እኔ ሱናው already አልፏል ምናምን ያለ ሰው ደግሞ ፈርዱን ብቻ መስገድም ይችላል፣ ችግር የለውም። ግን ትክክለኛው አሰራር ይሄ ነው። ይሄም ነቢዩ ሰለላሁ ዐለይሂ ወሰለም በህይወታቸው አንዲት ሰላት አልፏቸው ነበር፣ ሱብሒ ሰላት። ቢላል ኢብኑ ረባህን ቀስቅሰን ብለው ተኙ። ግን እንደ አጋጣሚ ቢላል ኢብኑ ረባህ ራሱ እንቅልፍ ወሰደውና ሲነሱ ነግቷል። እና ዑመር ብኑ ኸጣብ ነበር የተነሳው ቀድሞ፣ አረ ብሎ ነቢዩን ሰለላሁ ዐለይሂ ወሰለም ቀሰቀሳቸው። ከዛ ቢላል ተጠራ። ምን ሆነህ ነው ሲሉት እናንተን የያዛችሁ ነገር ያዘኝ አላቸው። ማለት እንቅልፍ ማለቱ ነው። እና እንቅልፍ ወስዶ አልፏቸዋል። ስለዚህ ነቢዩ ተነስተው ሰለላሁ ዐለይሂ ወሰለም ውዱእ አድርገው ከዛ ሱና ሰላት ሰግደው ከዛ በኋላ ፈርዱን ዋጅቡን የሆነውን ሱብሒ ሰላት ሰግደዋል። ስለዚህ ችግር የለውም። ልጆቹ የትም ናቸው? አልገባኝም ይሄ ጥያቄው ዘይነብ። ልጆቹ የቲም ናቸው? እንዴት እሱ እያለ እንዴት የቲም ይሆናሉ? ልጆቹ አይደል እንዴ ያልሽው? በነገራችን ላይ የቲም ማለት አባት የሞተበት ነው የቲም የሚባለው እንጂ እናትየው ብትሞት የቲም አይባልም። በእስልምናችን የቲም የሚባለው አንድ ልጅ ህፃን ሆኖ አባት ከሞተበት ነው የቲም የሚባለው። ወይም ሴት ልጅ፣ ሴት ወይ ወንድ አባታቸው በህፃንነታቸው የሞተባቸው ከሆነ የቲም ይባላሉ። ሳይደርሱ ለአቅመ አዳም ማለት ነው፣ ወይም ለአቅመ ሔዋን እንደሚባለው ልጃገረድነት ወይም ደግሞ ወንዱ ደግሞ ጎረምሳነት ሳይደርስ እና ለጋብቻ የሚፈቀድበት ሰዓት ላይ ሳይደርሱ ያ ነው የቲም የሚባለው። ስለዚህ እሱ ተገቢውን ወጪ እየሰጠ ልጆቹ የሚመገቡት፣ የሚበሉት፣ የሚጠጡት እንደዚሁም ሌላም አንዳንድ የሚያስፈልጋቸው ነገር እያለ ግን ለአንድ ወር ለሁለት ወር ብሎ በአመት አንዴ ነው አይደለም፣ በአንድ ወር እና በወር 3 ቀን ነው የሚሉት። ስለዚህ ምንም ማለት አይደለም። ይህንን ቢሄድ ችግር የለውም። እኛ እየሄዱ ቁማር የሚጫወቱት ነው ያስቸገሩን አሁን። እና አላህ ብሎለት ዳዕዋ ከወጣ ትልቅ ነገር ነው። አላህ ስብሐነሁ ወተዓላ ይወፍቀን። አንዲት እህት ሰላምተ ናትና ቤተሰቦቼ ክርስቲያን ናቸውና በተመቻቸ ጊዜ ጠበል ወስዷት ከዚያም ሰው ዘንድ በሀገራችን አዋቂ ቤት ወስዷት ምን ማድረግ አለበት አሁን? ኡስታዝ፣ በመጀመሪያ አንድ ሙስሊም የሆነች ሴት ማለት ሰልማ ቤተሰቦቿ ባለማወቅ ከሆነ የተወሰደችው፣ ባለማወቅ ከሆነ ማለት ጠበልም ይሁን ጠበል፣ በነገራችን ላይ ጠበሉ ከውሃው ጋር አይደለም ችግራችን። አባድር ብለው ወይም ሶደሬ ብለው ወይም የሆነ ቦታ ብለው ውሃው ሚኒራልነቱ ወይም የሚያቃጥለው ሙቀቱ የውሃው ከመሬት የሚወጣበት አወጣጡ ምናምን የተለየ ውሃ ኖሮ እና ያ ነገር ተረጋግጦ እና ያንን ውሃ ለመጠጣት ከሆነ እሱ ሌላ ነገር ነው እና ለመታጠብ ከሆነ ሌላ ነገር ነው። ግን እላዩ ላይ እምነት የሚካሄድ ከሆነ፣ እምነት አሁን ለምሳሌ መስቀል ተይዞ መጠመቅ የሚባለው ነገር የመሳሰሉት ካለ ያ የኛ ሃይማኖት አይደለም። ስለዚህ ይሄ የራሳቸው ነው። ስለዚህ አንድ ሙስሊም ይሄን ነገር ሊያደርግ አይችልም። ምክንያቱም ከሃይማኖቱ ጋር የሚጋጭና ወደ ሽርክም ወደ ኩፍርም የሚያስገባ ወደ ክህደትም የሚወስድ ስለሆነ ማለት በራሳችን ሃይማኖት ያንን አይፈቀድም። ስለዚህ ይሄን ያደረገች ሴት ካለች ተውበት አድርጋ ወደ አላህ ተመልሳ በቀጥታ እስልምናዋን ቀጥ አድርጋ መያዝ አለባት ማለት ነው። ሌላው ማሻላ ኒካህ መጣ። ሶስቱን ኒካህ ማውረድ ይችላል ወይ አይችልም? ሶስቱን በአንድ ጊዜ ማውረድ አይቻልም። አንዳንድ ወንዶች እንደሚያደርጉት ሶስቴ ፈታሁሽ የሚባል ነገር የለም በእስልምናው። አንዳንድ ዑለማዎች ይህን ከየት ወሰዱት ሲባል ዑመር ብኑ ኸጣብ እንደ ቅጣት አንዳንድ ሰዎች ሲያደርጉት በቃ ብለኸዋል፣ ከዚህ በኋላ እንደ ቅጣት ሆኖብሃል ብለው አድርገውታል እንጂ ነቢዩም ሰለላሁ ዐለይሂ ወሰለም አላሉም፣ አላህም ቁርአን ላይ አላለም። ሶስት ፍቺ የሚባል ነገር የለም። ስለዚህ ሶስት ካለ እንደ አንድ ነው የሚቆጠረው ኢንሻአላሁ ተዓላ። ሌላው እሺ ጀዛከላህ ኸይር ኡስታዝ፣ ማለቴ በየወሩ እንደገና በየአመቱ የሚደረጉት ነገር አለ፣ ለዛ ነው ድጋፍ ይጠይቁኛል። ይሄስ እንዴት ይታያል? ምንም ችግር የለውም። በአመትም ይሁን በወርም ያደርገው፣ ዋናው እንዳልኩት የቤተሰብ ሐቁን እንዳያጓድል ብቻ ነው። በኮሮና በሽታ ሲሞት ሸሂድ ነው ይባላል። ሸሂድ የሚሆነው ሙእሚን ነው ወይስ ሁሉም ሙስሊም ነው? ሁሉም ሙስሊም፣ ሙስሊምና ሙእሚን ማንም ሰው ለይቶ አያውቀውም። ሙእሚን የሚባለውን የሚያውቀው አላህ ብቻ ነው። በነገራችን ላይ ሙስሊምና ሙእሚን ልዩነቱ ምንድን ነው? ሙስሊም ማለት በፊት ለፊት የምናየውን የሚተገብር ማለት ነው። ሙእሚን ማለት ግን አላህ ልቡን የሚያውቀው የሆነና ከአላህ ጋር ማለት የእምነቱንም የእስላማዊ ተግባሩንም በደንብ የሚተገብር ማለት ነው። ሁለቱንም አንድ ላይ ያያያዘ ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ አንዳንድ ሰዎች ቁሉ አመና ቃሉ አመና ይልና አምነናል አሉ ይልና ቁል ለም ትእሚኑ ወላኪን ቁሉ አስለምና፣ ገና ናችሁ አላመናችሁ፣ ወለማ የድኹል ኢማኑ ፊ ቁሉቢኩም አለ። ልባችሁ ውስጥ ገና ኢማን በደንብ አልገባም፣ ገና process ላይ ናችሁ ነው ያላቸው አላህ። ገና መንገድ ላይ ናችሁ ነው ያላቸው። ስለዚህ መንገድ ላይ የሆኑትን ነው፣ ገና መንገድ ላይ የሆኑትን ሙስሊሞች ግን ሁሉም ሙስሊም ነው በእኛ አይን ሁሉም ሰው ሙስሊም ነው። ስለዚህ አንድ ማንኛውም በኮሮና በሽታ የሞተ ሰው ሸሂድ ነው ብለዋል ነቢዩ ስ ሰለም። ሙእሚን ሙስሊም የሚለውን ልዩነቱን ምንም አልተናገሩም ነቢዩ ስ ሰለም። አሰሪዎቼ ሁልጊዜ ሱብሂን ሰላት ልክ ዙር አዛን ካለ በኋላ ሱብሂን ይሰግዳሉ በተደጋጋሚና ምን የማውቀው ሱብሒ ሰላት በወቅቱ ነው መሰገድ ያለበት። አሰሪዎችሽ ባልሆነ ሰዓት ቢሰግዱም ማለት ነው። ትክክለኛው ተርቲቡን ጠብቆ መስገድ ነው። ሱብሒ ሰላት ሳይሰግድ ዙሁር የመጣበት ሰው መጀመሪያ ሱብሒን ከዛ ዙሁርን ሰላት ቢሰግድ ነው የሚመረጠው። ግን ሆን ብሎ ሁልጊዜ ዙሁር ድረስ የሚያሳልፍ ከሆነ ወንጀለኛ ነው፣ ትልቅ ወንጀል ነው። አንዳንዴ የሚያልፈው ሰው በድንገት ምናምን ከሆነ ነው ይሄ አሁን የምላችሁን ሁሉ ያለበት። ወረርሽኝ busy ያደረገን ዱዓ አድርጉልን ኡስታዝ። نعم ሁላችንም አላህ سبحانه وتعالى ይህንን በሽታ አላህ ያወጣልን። ኡስታዝ ስለ ሽርክ ማካበድ ሲገባ አቃለልከው እኮ፣ አላህ ሌላውን ወንጀል ልምርም ላልምርም እችላለሁ ሽርክ ሲቀር ብሏል። ኡስታዝ እንኳን አቃለህ አካብደህ ነግራቸውም ሰው አይሰማም። عفوا ልክ ነው፣ ግን አላህ ያከበደውን ማክበድ ትክክል ነው። አላህ ያላከበደውን ደግሞ ማክበድ ሐራም ነው በእስልምናችን። ሽርክ ያልሆነ ነገር ሽርክ ነው ማለትና ሽርክ የሆነን ነገር ሽርክ አይደለም ማለት ሁለቱም ወንጀላቸው እኩል ነው፣ እኩል ነው። ስለዚህ ሐላልን ሐራም ማድረግ ሐራምንም ሐላል ማድረግ ወንጀል ነው። እንደዛው ሽርክ ያልሆነን ነገር ሽርክ ነው ማለት ወንጀል ነው። ሽርክ የሆነን ነገር ደግሞ ሽርክ አይደለም ማለት ወንጀል ነው። ስለዚህ ማንኛውም ሰው እዚህ ጋር ማምሻ ኤዲ ማንኛውም ሰው ሽርክ ያልሆነን ነገር ሽርክ ነው ብሎ ሙስሊሞችን የሚያከፍር ሙሽሪክ ናቸው የሚል በዛ ላይ ተንተርሶ ኒካሃቸው ልክ አይደለም እያለ ምናምን ብዙ ነገር የሚቀባጥር ያልተማረ ሰው በጣም ሊጠነቀቅ ይገባዋል። ሽርክ ያልሆነን ነገር ሽርክ ነው ማለት አንችልም። አካበድክ ተብሎ ሽርክ ያልሆነን ነገር ስላካበድክ ሽርክ አይሆንም። ሽርክ የሆነን ነገር ስላቃለልክ ደግሞ ሽርክ አይደለም ማለት አይደለም። ስለዚህ ይሄን ነው ለማስተላለፍ የፈለግኩት። አንድ አንድ ወንድሞችና እህቶቻችን ቤተሰቦቻችንን ሙሽሪክ ለማለት እንቸኩላለን። በጣም ሙሽሪክ ማለት አጀር የሚያስገኝ የሚመስለን ሰዎች አለን። በጣም ትልቅ የሆነ ነውር ነው። ስለዚህ ሽርክና ሽርክ ያልሆነን ነገር እንማር፣ መጀመሪያ እናጥና፣ እንወቅ። በደንብ ከተማርን በኋላና ከለየን በኋላ የዛኔ ሽርክ የሆነን ነገር ሽርክ ማለት አለብን ኢንሻአላሁ ተዓላ። አንዲት ሴት አግብታ ከወጣች ዘካተል ፍጥር ከራሷ ነው ወይስ ከቤተሰብ ነው የሚከፈለው? አግብታ ከወጣች ዘካተል ፊጥር ዋጅብ የሚሆነው በባሏ ላይ ነው። ባልና ሚስት ካሉ ባልና ሚስት ራሳቸውን ችለው የምትኖሩ፣ ለምሳሌ ሴቶች፣ አንዳንድ ሴቶች ባልና ሚስት ሆነው ኖረው ከዛ ወይ ተፈተው ብቻዋን ልትኖር ትችላለች፣ እንደ እናት ልጆቿን እያስተዳደረች ማለት ነው። ስለዚህ እሷ ላይ ነው ዋጅብ የሚሆነው ለልጆቿም ለሰራተኛዋም ቤት ውስጥ ላለው ሰው በሙሉ ማለት ነው። አባቴ ሟች ነው፣ እናም አቤት ረመዳን አይጾምም ያመው ነበር። እኔ ምን ማድረግ አለብኝ? ምንም ማድረግ የለብሽም። ሟች የሆነ ሰው ከመሞቱ በፊት ቀዷ ማውጣት የሚችልበት ጊዜ እያለው ተዘናግቶ ከሆነ የሞተው እየቻለ ቀዷ ማውጣት እየቻለ ሳያወጣ ተዘናግቶ ከሆነ የሞተው ለዛ ሰው መጾም ይቻላል። እንደ ልጅ ምናምን ያላችሁ ማለት ነው መጾም ትችላላችሁ፣ ወይም ደግሞ ከፋራ ልታወጡለት ትችላላችሁ። ነገር ግን አንድ ሰው በመታመም ምክንያት ቀዷ ለማውጣትም ጊዜ ሳያገኝ ቢሞት ኢንሻአላህ ምንም የለበትም፣ ምንም የለበትም። አላህ ይርዳን። ስለዚህ አሁን ከኮሮና ውጭ የሚያስቸግራችሁ ወይም የሚያስጨንቃችሁ ነገር ብዙ መጣ ማለት ነው። ስለ ሽርክ የሚያስጨንቀው አለ፣ ስለ ልጅ የሚያስጨንቀው አለ፣ ስለ ቤተሰብ፣ ስለ ዳዕዋ ጉዳይ የሚያስጨንቀው አለ። እዚህ ሳውዲ ነበር የወለድኳት፣ አቂቃ አልወጣላትም። ይህ ምን በነገራችን ላይ አቂቃ ነው ስሙ፣ አቂቃ ማውጣት ሱና ነው። እሱም ሰባተኛው ቀን ላይ ነው። አንዳንዴ ምናልባት በተለያየ ምክንያት ካለፈን አቂቃ ለምሳሌ በ14ኛው ቀን ሁለተኛው ሰባት ማለት ነው፣ ወይም 21 በጣም ብዙ ከሄደ ማለት ነው። ከዛ ውጪ ካለፈ አቂቃ የሚባል ነገር የለም።
ሌላው ዓቂቃ ቀዷ ማውጣት አለብን ወይ? ይሄም የለም፣ እስልምና ውስጥ የለም እኔ እስከማውቀው ድረስ። ስለዚህ ዓቂቃን አንድ ሰው ከቻለ ያውጣ በጊዜው ማለት ነው። በተለይ ብዙ እህቶቼ የምትጠይቁኝ ሰራተኞች ናችሁ፣ ራሳችሁ ችግር ውስጥ ናችሁ ያላችሁት፣ ቤተሰባችሁን መርዳት አለባችሁ፣ አሁን ካላችሁበት ኑሮ መውጣት አለባችሁ። ሰራተኛ ሆናችሁ በሰው ቤት ውስጥ ባልሆነ አኗኗር እየኖራችሁ እንደገና ስለ ዓቂቃ መጨነቅ የለባችሁም ብዬ አምናለሁኝ። ዓቂቃ ማለት ሰውየው አላህ ሲሰጠው የተግራራለት የሆነ ሰው ሊያወጣው የሚችለው የሰደቃ አይነት part ነው። ስለዚህ ዋጅብ አይደለም፣ ሱና ነው። ስለዚህ በጣም ተጨናንቃችሁ ስለ ዓቂቃ የምትጠይቁኝ ሰዎች አላችሁ፣ ብድር እያለባችሁ ስለ ዓቂቃ በጣም ብዙ ትጠይቁኛላችሁ። አንዳንዶቻችሁ የምትኖሩት የሰው ቤት ሰራተኛ ሆናችሁ ችግር ውስጥ ያላችሁ ሰዎች ናችሁ። መጀመሪያ ካለሽበት ህይወት ውጪ፣ ካለህበት ህይወት ውጣ መጀመሪያ እና የተመቻቸ ህይወት ኑር። የዛኔ አላህ ስብሓነሁ ወተዓላ ገንዘብ ከሰጠህና ሌሎች የቤት ኪራይ አለ፣ ሌሎችም ነገሮች ቤተሰቦችም እንረዳለን፣ ሌላም ሌላ ከዚህ ሁሉ ጣጣ ተርፎን ዓቂቃ ለማውጣት የሚያስችል ገንዘብ ካላችሁ ሰደቃ ማውጣት ትችላላችሁ። አውጡት ሰደቃ። ከዛ ውጭ ግን ዓቂቃ ልክ የነገሮች ሁሉ መሰረት ዋና እንደሆነ አድርጋችሁ ልክ የእስልምና መሰረት አንዱ አድርጋችሁ የምትይዙ ሰዎች አላችሁ። ልክ አይደለም። ዓቂቃ ማለት ሱና ነው። በሰባተኛው ቀን ነው የሚወጣው። ከ7 ቀን ካለፈ አልቻልሽም ማለት ነው። አንዳንድ ዑለማዎች በ14ተኛው ቀን ታውጣው ይላሉ፣ በ21ኛው ቀን። ከዛ ካለፈ ግን 3 4 ዓመት ምናምን ጠብቃችሁ ዓቂቃ ላውጣ የምትሉኝ ሰዎች ልክ አይደላቸውም። ማረድ ማብላት ከፈለጋችሁ መብታችሁ ነው፣ ችግር የለም። ግን ዓቂቃ የዛ አይነት ዓቂቃ የለም። Okay፣ አንድ ልጅ አለችኝ፣ አላህ ያሳድግልሽ ኢንሻአላህ። የገጠር ሰው አብዛኛዎቹ ሰላት አይሰግዱምና አባት ሰላት የማይሰግድ ከሆነ ለልጁ ኒካ ማሰር ይሄ በጣም ትልቅ የሆነ ስህተት ነው። ኒካህ ለማሰር አባት መስገድ አለበት የሚል የፊቅህ አንድም ቦታ የለም። አንድም ቦታ ለኒካህ ለማሰር አባት ብቻ መሆን ነው የሚያስፈልገው። በቃ ይሰግዳል አይሰግድም፣ ይሄ ከአላህ ጋር ያለው ግንኙነት ነው። ስለ እኛ አያገባንም። የማይሰግድበት ምክንያት አብዛኛው ስለማያውቅ ነው። ምስኪን ስለሆነ የገጠር የተለያዩ አካባቢዎች ላይ ከተማም ሆኖ የማያውቅ ሰው አለ። ብዙ ሰላት መስገድ ዋጅብ ነው አይደለም የሚያውቀው ነገር የለም። ስለዚህ ገና አላስተማርናቸውም ህዝቦቻችንን። ስለዚህ ህዝቦችን አስተምረን የሰላት ዋጅብነትን የመሳሰሉትን አስተምረን ከዛ እምቢ ብለው ሰላት መስገድ ጥቅም የለውም እንደውም ምንድነው ዋጅብ አይደለም ሲሉ ነው የዛኔ ነው ችግሩ። ግን አሁን ብዙዎቹ ስለማያውቁ ነውና ሙስሊሞች ናቸው፣ ኒካሃቸው ሐላል ነው፣ እርዳቸው ሐላል ነው። ምንም ከእስልምና የሚያስወጣቸው ነገር የለም። የስለት ጾም ነበረብኝ፣ አንድ ቀን አልጾምኩም ረስቼ ነበር። አሁን መጾም እችላለሁ? አዎ፣ አንድ የሰው የንያ ጾም ወይም የስለት ጾም ያለበት ሰው ባስታወሰና በቻለ ጊዜ መጾም አለበት። ሶላት ስሰግድ አይን ብጨፍን ችግር አለ ወይ? ችግር የለውም። ግን የሚሻለው የሱጁድ ቦታ ማየት ነው። በነገራችን ላይ የሱጁድ ቦታ ማየት ግዴታ አይደለም። ሰው የተለያየ ቦታ ሊያይ ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም እየሰገዱ ሰላም ይሉ ነበር አንዳንድ ሰዎችን። ነቢዩ ሰለላሁ ዐለይሂ ወሰለም ሰዎችን አንዳንድ እንደዚህ ከፊት ለፊት የሆነ ነገር ሲመጣ አየሁኝ ብለው ተናግረው ያውቃሉ በሐዲስ ላይ። ስለዚህ ወደ ሱጁድ መመልከት ነው የሚሻለው። ግን የሆነ ሰው ማጋጣሚ አይኑን ቢጨፍን ወይ ቀና ብሎ የሆነ ነገር ቢያይ ችግር የለውም። ግን በጣም busy እስከሚሆን ድረስ አንዳንድ ሰው እንደዚህ ወሬ የሚያይ አለ እየሰገደ፣ ያ ተገቢ አይደለም፣ ሱና አይደለም። ሱና ላይ ሰላት ላይ ሆኖ ሰላቱን የሚሰርቀው የሆነ ልቡን የሚሰርቀው የሆነ አይነት አካሄድ መሄድ የለበትም። አንድ ከባድ የሆነብኝ ነገር አለ፣ እሱም ጫት ነው። ቤተሰቦቼ ሐራም ነው አትቃሙ ስላቸው እንቅማለን ይሉኛል። ግን ማጥፋት አይታሰብምና መፍትሄው ጠፋ። የጫት ነገር ለእኔም የጠናኝ ነገር ነው። አገራችንን አላህ ይጠብቃት። ይህን ጫት የሚባል ነገር አላህ ይንቀልልን። በጣም ብዙ ቤተሰቦች ያለያየ፣ በጣም ብዙ ቤተሰቦችን ያሰቃየ የሆነ ነው። አንዳንዶች ደግሞ አይ ጫት በልኩ ነው የምንቅመው፣ ዱዓ ለማድረግ ነው ምናምን እንዳንተኛ ነው ይሉናል። ለማንኛውም ስለ ጫት ጉዳይ በተመለከተ የ treatment ጉዳይ ነው እኔ የሚመስለኝ። ማለት ሰዎችን አላህ ስብሓነሁ ወተዓላ ኑሯቸውን ከጫት ጋር ያያያዘባቸው ሰዎች አላህ ሀብታም ያርጋቸውና ከጫት ያላቃቸው አላህ። አንዳንዶቹ ደግሞ እንደ ሱስ አድርገው የያዙ አሉ። እንደ ሱስ የሆነ ሱሰኛን ሕክምና መስጠት ብቻ ነው። ለምሳሌ እዚህ ሀገር ላይ በመጠጥ፣ በ drug በመሳሰሉት Addicted የሆኑ ሱሰኞች የሆኑ ሰዎች አሉ። እንደነዚህ አይነት ሰዎች የተለያየ ማዕከሎች አሉ፣ እንደ ሆስፒታል ምናምን። እና ይሄን ነገር ሊሰራ የሚችለው ሼክ አይደለም። እኔ እዚህ ጋር ፈትዋ ስለሰጠው ምናምን ሳይሆን ትክክለኛው አካሄድ መንግስት ነው እዚህ ላይ እጁን ማስገባት ያለበት። ስለዚህ ጫት ተጭኖ ከወልቂጤ በኩል ምናምን ወደ ሀገራችን ሲገባ ኮንትሮባንድ ብለው ይዘው ያንን ጫት ማስቀረት ነው ያለባቸው። ስለዚህ ጫት፣ መጠጥ ወይም ሲጃራ፣ ትንባሆ ምናምን ምናምን እንዲሁ ሐራም ሐራም ስላልን ብቻ ወይም ደግሞ መክሩህ መክሩህ ስላልን ብቻ የሚጠፋ ነገር አይደለም እና ራሱን የቻለ ስራ የሚፈልግ ነገር ነው። መንግስት እንደገና ደግሞ የእስልምና ጉዳዮች፣ በእስልምና ጉዳይ ላይ ካሉብን አንዱ ችግሮች ጫት ነው። ስለዚህ ጫትን፣ መጠጥ ቤትን፣ ሽሻ ቤትን የመሳሰሉትን ማውገዝም ማውደምም ያለብን ከመንግስት ጋር ነው እና ያንን አላህ ስብሐነሁ ወተዓላ ያግዘን። ከዚህ በፊት አሰሬ ሰዓት ጣልኩበት ፈርቻት አላቅም አልኳት። አንድ ዘመዷን አንቺ ነሽ የወሰድሽው ብላ ተጣላቻት። አሁን ግን የማዳሜ አድራሻዋ የለኝም፣ ምንድነው ማድረግ ያለብኝ? አንዳንድ ጊዜ በቤት ውስጥ የምትሰሩበት ስራ ላይ አንዳንድ ፍርሃት ይዟችሁ ልትደብቁ ትችላላችሁ ምናምናም። ከቻልሽ አውጪና ንገሪያት ሐቁን ምትሺ ከሆነ ማለት ነው። በሰው በሰው አድርገሽ ለመንገር ሞክሪ። አለበለዛ ያለሽ እድል ተውበት ማድረግ፣ የሰዓቱን ልክ ያጠፋሽውን ማለት ነው ሰዓት ልክ ሰደቃ አውጥተሽ ወደ አላህ ስብሐነሁ ወተዓላ ተውበት ማድረግ ነው። ኡስታዝ ወራህመቱላህ ወበረካቱ። ጥያቄ፣ ጸጉሬን አበጥሬ ሐማም በሲፎን ብለቀው ችግር አለው ወይ? በሲፎን ብለቀው አልገባኝም። ምን ማለት ነው? በሲፎን ብለቀው አበጥሬ የረገፈውን ማለት ነው። የረገፈውን እንትን ውስጥ ጥለሽ ምንድነው ስሙ በሲፎን መልቀቅ ማለት ውሃ በውሃ እንዲወስደው ነው። ምን ችግር አለው? ምንም ችግር የለውም። ጸጉር፣ ጥፍር፣ የተለያዩ አንዳንድ ነገሮችን መጣል ክልክል ነው ወይም የመሳሰሉ። ግን በሲፎን ብዙ ጊዜ እንዲሁ የቴክኒክ ነገር ነው አሁን የምናገረው፣ ከሸሪዓ ጋር አይደለም። ጸጉር በጣም መጥፎ ነው፣ እንትን ይደፍናል። ስለዚህ ቆሻሻ ቦታ ላይ ነው መጣል ያለበት እንጂ የሲፎን ላይ ወይም የውሃ መውረጃው ላይ የመታጠቢያው ላይ ጸጉር የመሳሰሉት መጣል ይደፍነዋል። ስለዚህ እንዳይደፍነው ብቻ ተጠንቀቂ። ከዛ ውጭ የፈለግሽበት ቦታ ጣዩ። አረ ኡስታዝ ሐራም መሆኑን እያወቁ የማይሰግዱ እንዴት ኒካህ ይቻላል? ማለቴ ካልሰገደ ይከፍራል እየተባለ እያወቁ የማይሰግዱስ አልቻልኩም አሞኝ ምናምን። ያልሰገደ ሰው ይከፍራል የሚል እስልምና የለንም። በነገራችን ላይ አራቱም መዝሀቦች አራቱም ኢማሙ ሻፊዒ፣ ኢማሙ አሕመድ፣ ማሊክ ሁሉም አንድ ሰው ሰላት ስላልሰገደ ብቻ አይከፍርም። ግን ሰላት መስገድ ዋጅብ አይደለም ካለ ወይም ደግሞ በእኔ ላይ አላህ ግዴታ አላረገብኝም የሚል አቋም ካለው ተምሮ ተነግሮት አሻፈረኝ ካለና አልሰግድም የሚለው በአመፅ ከሆነ የዛኔ ነው የምንናገረው። ከዛ ውጭ ግን ባለማወቅ ወይም በመሳነፍ ምክንያት የማይሰግድ ሰው ይሄ አሁን ያልሽው ነገር አይመለከተውም። ስለዚህ ኒካህ ማሰር ይችላል። ቢያርድ እንበላለን፣ አንቺን ወልዶሻል፣ የካፊር ልጅ አልተባልሽም። ስለዚህ እንደዚህ እንደዚህ ይሄን ነገር እናስብበት ኢንሻአላህ። አለበለዛ ከእሱ መውረስ አትችይም፣ አንቺም መውረስ አትችይም፣ እሱም አንቺም መውረስ አይችልም። ማአት ጣጣ ነው የምታወሩት በዚህ ጉዳይ ላይ። ስለዚህ ሰውን ማክፈር እንደ ቀላል የምታዩት ሰዎች አላችሁ፣ ውሃ እንደ መጠጣት እና በጣም ከባድ ነው፣ በጣም ከባድ ነው። ከባለቤቴ ጋር ከኒካህ በፊት ግንኙነት ነበረን። አንድ ወር በኋላ ኒካህ አሰርን። ይበቃል ወይስ አይበቃም? ኒካሁ ችግር የለውም። ነገር ግን በዛ በአንድ ወር ውስጥ ባላችሁበት ጊዜ እርግዝና ተከስቶ ከሆነ እርግዝናው መጣራት አለበት። ስለዚህ በዛ ሰዓት ከሆነ እርግዝና ተከስቶ የወለዳችሁት ልጅ ካለ ወይ የመሳሰሉት ያ ልጅ አባቱን መውረስ አይችልም፣ አባትየውም እሱን መውረስ አይችልም። ምክንያቱም legal ባልሆነ ባልተፈቀደ ኒካህ ስለተረገዘ። ግልጽ ነው። ግን ኒካሁ ምንም ችግር የለውም ኢንሻአላሁ ተዓላ። በዚህ አጋጣሚ ሁለት በሐራም የተገናኙ ሴትና ወንዶች ወደ ሐላል ሲለውጡ ኒካህ ሲያደርጉ በጣም ጥሩ የሚሆነው አንድ የወር አበባ ቢያንስ እንድታይ ማድረግ አለበት ከማግባቱ በፊት፣ ኒካህ ከማሰሩ በፊት። ምክንያቱም እርግዝና መኖር አለመኖሩ እንዲታወቅ ማለት ነው።
ይህን ብቻ ማድረግ አለባቸው። አንዳንዶቹ አይ ዒዳ 3 ወር መቀመጥ አለባት። ዒዳ የሚባለው ላገቡ ሰዎች ብቻ ነው። እስልምናችን አላህ ስብሓነሁ ወተዓላ ዒዳን ዋጅብ ያደረገው በተጋቡ ሰዎች ላይ ነው እንጂ ባልተጋቡ ሰዎች መካከል ዒዳ የሚባል ነገር የለም። አሚናት ወሎ፣ ሙፍቲ አሚናት ወሎ፣ እባክሽን ፈትዋ መስጠት አቁሚ ኢንሻአላህ። ሶላት የማይሰግድ ሰው አይሆንም፣ ወላሁ አዕለም። ማን ያለሽ? ኡስታዝ ኢንሻአላህ ሰላት አንዳንዴ ረስቼ አራት ረክዓ እሰግዳለሁ፣ በኋላ ላይ ነው ትዝ የሚለኝ። ረስቼ አራት ረክዓ ሰግድ ምን ሰላት አራት ረክዓ እሰግዳለሁ፣ በኋላ ላይ ነው ትዝ የሚለኝ። ምኑን ነው አራት ረክዓ የምትሰግጂው? ሂክማ አልገባኝም። ሱብሒን ሰላት ነው እንዴ አራት ረክዓ ወይስ መግሪብን ነው? Okay፣ እንግዲህ ከኮሮና ቫይረስ ሌላም ሌላም ብዙ ነገር የሚያሳስባችሁ ነገር እንዳለ ነው የታየኝ። ኡስታዝ የዘካ ብር ከስንት እስከ ስንት ነው የሚቻለው? ግን ስመጣ ቤት እገዛለው ብዬ ነበር ያወጣሁት፣ ግን አልገዛሁም። ለዚህ ይወጅብብኛል ወይ? ቤት እገዛለው ብለን፣ ቤት እገዛለው ወይም የሆነ ነገር አረጋለሁ ብለን ያጠራቀምነው ብር ካለና ከዛ ላይ ብር ያላወጣንበት ማለት ዘካ ያላወጣንበት ካለን ያንን ብር አንድ ጊዜ ዘካ እናውጣለት። አንድ ጊዜ ከሁሉም ብር ላይ አንድ ጊዜ ኢንሻአላህ ዘካ እናውጣለት። ለምሳሌ 200,000 ብር ከሆነ ያለሽ 5,000 ብር ዘካ አውጭለት ኢንሻአላሁ ተዓላ፣ አንድ ጊዜ ቢያንስ ማለት ነው። ገንዘቡ እስካልጨመረ ድረስ ኢንሻአላህ በአንድ ዘካ ልናጸዳው እንችላለን። አንድ ጊዜ ዘካ ከወጣለት አንድ ብር ይጸዳል ማለት ነው። ስለዚህ በየአመቱ ከዛው ብር ላይ ማውጣት ግዴታችሁ አይደለም። አንዳንድ ዑለማዎች ይላሉ ግዴታ ነው ይላሉ፣ ግን ማስረጃ የላቸውም። ኡስታዝ የዘካ ብር መልሼዋለሁ ኢንሻአላህ። ኢሻ ሰላትን አንዳንዴ ረስቼ አራት ረክዓ ሰግዳል። ታዲያ ዒሻ እኮ አራት ረክዓ ነው። ዒሻ አራት ረክዓ ነው። ታዲያ ስንት ረክዓ ልትሰግጂ ነው? እህቴ ሕክማ፣ ዒሻ አራት ረክዓ ነው። ታዲያ ስንት ረክዓ ይሆንልሽ? እንቀንስ እንዴ? ለመግሪብ ሰላት የመጀመሪያ ሱና አይሰገድም። አዛን እንደተባለ ኢቃም ተብሎ ነው የሚሰገደው። ሱና ብንሰግድ እንዴት ነው? ሱና መስገድ ትችላላችሁ፣ ግን መግሪብ ሰላት ቀብልያ የለውም ብለው የሚያምኑ ሰዎች አሉ። እና ቀብልያ መስገድ የፈለገ ሰው ግን መስገድ ይችላል ኢንሻአላህ። መስገድ የፈለገ ሰው መስገድ ይችላል። Okay፣ እንትን ላይ አንዳንድ ጥያቄዎች የመጡ ነው። በድምፅ የሆኑትን ይቅርታ፣ ያው አንዳንዶቹ ሚስጥር ሊሆኑ ስለሚችሉ እነሱን አላነሳቸውም። Okay, I think ረመዳን ጾም ያለበት ሰው ሰኞና ሐሙስ ነው ወይስ የፈለገው ቀን እሁድም ጁምዓም ቢሆን ምንድነው መጾም ይችላል። ጁምዓ ብቻውን ነጥሎ ባይጾም ጥሩ ነው። ከዛ ውጭ ግን ማንኛውም ቀን መጾም ይችላል ኢንሻአላሁ ተዓላ። ረመዳን ቀዳ ያለበት ሰው በተለይ አሁን ረመዳን ሊመጣ በጣም ትንሽ ጊዜ ስለሆነ የቀረው ማለት ነው። Okay, I think እዚህ ላይ ይብቃን ለዛሬ። በነገው ዕለት ኢንሻአላሁ ተዓላ በቢላል ሚዲያ ላይ እንገናኝ። እስከዛው ደህና ሁኑ። እኔ ባለሁበት ሀገር ለመግሪብ ሰላት የመጀመሪያ ሱና አይሰገድም። እሱን መልሼዋለሁ ኢንሻአላህ። ኢቃም ሳይል መስገድ ይቻላል። ኢቃም የሚመለከተው መስጊድ ያለን ሰው ብቻ ነው እንጂ እኛ ቤት ያለን ሰዎች ወይም ቤቱ የሚሰግድ ሰው መስገድ ይችላል። ምንም ችግር የለውም። ልጅ እያለሁ አክስቴ በጣም ታማ አንዴ በአልጋ ተሸክመናት ወደ ሆነ ቦታ ሄድን። መጀመሪያ ጉዞ ስንጀምር ለሕክምና ነው ብለውኝ ከተሸከሙት ውስጥ ነበርኩ። የደረስንበት ቦታ ግን ቤተ ክርስቲያን ነበር። ምንድን ነው ስላቸው ልትጠመቅ ነው ሲሉኝ ሽርክ ነው በማለት ቤተ ክርስቲያን አልገባም ብዬ ወደ ቤቴ ተመለስኩ። በዚሁ እንዳኮረፈችኝ አፉ በይኝ ስላት እምቢ እንዳለችኝ አክስቴም በዚያ ወደ አኼራ ሄደች። ይህ እንዴት ይታያል? እኛ ብዙ ጊዜ ቤተሰቦቻችንን ልክ አይደለም ብለን የምናምነውን ነገር በሚሰሩበት ወቅት በዘዴ ነው፣ በእውቀት ነው እነሱን መመለስ ያለብን እንጂ በጉልበት አይደለም፣ ወይም በማኩረፍ አይደለም፣ ወይም በመቅጣት አይደለም። እኛ የመቅጣት አቅም የለንም፣ አላህ ብቻ ነው የሚቀጣው። ስለዚህ እነዚህ ሰዎች መስሏቸው ይሄ ነገር በተለይ ብዙ ጊዜ ሰዎች ሲታመምባቸው ራሳቸው የሚያደርጉት ነገር ይጠፋቸዋል። በተለይ በጣም ትላልቅ እድሜ ላይ ያሉ ሰዎች እናቶቻችን፣ አባቶቻችን ልጆች ሲታመሙባቸው ልጆቻቸውን የማዳን ትልቁ ነገር ነው ፊት ለፊታቸው ያለው። ስለዚህ ልጆቼን ለማዳን ብለው የማያደርጉት ነገር የለም፣ ግን ባለማወቅ ነው። ያ የሚያደርጉትን ነገር ባለማወቅ ነው የሚያደርጉትና እኛ ከቻልን እነዛን ሰዎች በመምከር፣ ተው በማለት፣ አንዳንድ ነገሮች በማድረግ፣ እነሱን በስጦታም በእውነተኛ መጀመሪያ እንደምንወዳቸው ማሳየት አለብን። ስለዚህ በፍቅር ነው መመለስ ያለብን እና በፍቅር ያልተመለሰን ሰው በትምህርትና በፍቅር ብቻ ነው መመለስ የምንችለው። ከዛ ውጪ ባለው ግን normal ግንኙነታችን normal ሆኖ መቀጠል አለበት። መረዳዳት አለብን፣ ሌላም ሌላም። ስለዚህ ያንን ኢንሻአላህ በደንብ አድርገን መረዳት አለብን። ግን አሁን ያው አንዴ ሞታለች፣ ተውበት አድርጊ፣ አንቺ እስትግፋር አድርጊ። ምክንያቱም ጥፋት ያጠፋን ሰው እኛ መቅጣት መብት የለንም። ኢቃም ካለ በኋላ በማን አዛን ካለ ወዲያው መስገድ ይቻላል፣ ምንም ችግር የለውም። ዙሁር ሰላት ላይ ሱና ሰላት ስንሰግድ አዛን እንዳለ ወዲያው ነው ወይስ ግማሽ ሰዓት ብናረፍድም ይቻላል፣ ግን ወዲያው መስገድ እንችላለን ኢንሻአላህ። No፣ መግሪብ ሰላት አራት እንደሰገድሽ ካወቅሽ እና ወዲያው ከተረዳሽ ስጁድ ሳሁ ሁለት ስጁድ በማውጣት አሰላምቺ። ይሄ እስትግፋሩ ነው፣ ተውበቱ ነው። ግን ካለፈ በኋላ ምንም ማድረግ አትችይም ኢንሻአላህ። አብሽሪ። መርሐብ። እንግዲህ በተቻለን መጠን እናንብብ። ይሄ ኮሮና ቫይረስ ቤት ውስጥ የያዘው ሰው በተለይ ብዙ በማንበብ፣ ብዙ ነገር በመስማት፣ እውቀት በመገብየት ኢንሻአላህ የበለጠ ልናዳብረው ይገባል። አላህ ስብሓነሁ ወተዓላ መልካሙን ይወፍቀን። እዚሁ ላይ ላቆመው ነው ኢንሻአላህ። ጥያቄዎች አሁንም አልቆሙም። ቁጥር የምትፈልጉ ሰዎች 001 404 494 6234 ልኬላችኋለሁ ኢንሻአላህ። ወሰሊ ላሁም ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። አላህ ከኮሮናም ከምንም ከመጥፎ ነገር ሁሉ ይጠብቀን፣ መልካሙን ሁሉ ይስጠን እያልኩኝ እዚሁ ላይ ልሰናበታችሁ ነው ኢንሻአላህ። ጀዛኩሙላህ ኸይር። በነገው ዕለት በቢላል ሚዲያ ላይ እንሰግዳለን ኢንሻአላህ።